ተመልካቾቻችን፣ አሁን ደግሞ ከምርጫ ዜናዎቻችን ወጥተን ወደ ሌሎች ዜናዎች አልፋለሁ። ከዚህ ቀደም በተለያዩ ወንጀሎች ተጠርጥረው የነበሩ 63 ተጠርጣሪዎች ክሳቸው እንዲቋረጥ ተደረገ። ለሀገራዊ አንድነትና ለለውጡ የሚኖረው ፋይዳን ከግምት ውስጥ በማስገባት ለሕዝብና ለሀገር ጥቅም ሲባል የግለሰቦቹ ክስ እንዲቋረጥ መደረጉና ክሳቸው እንዲቋረጥ ከተደረጉ ግለሰቦች መካከልም በሙስና ወንጀል ጋር በተያያዘ በተለይም በሜቴክ ውስጥ ከተፈጸመና ከሰብአዊ መብት ጥሰት ጋር ተያይዞና የአመራርነት ሚና ያልነበራቸው ግለሰቦች ክሳቸው መቋረጡ ነው የተነገረው። በተጨማሪም በሰኔ 15 ሁነትና በሲዳማ ዞን ተከስቶ የነበረው የጸጥታ ችግር ጋር በተያያዘ በቁጥጥር ስር ውለው የነበሩ ግለሰቦች ክሳቸው ከተቋረጠላቸው ግለሰቦች መካከል ይገኙበታል። የኢፌዴሪ ጠቅላይ አቃቢ ሕግ በሰጠው መግለጫ በተለያዩ አካባቢዎች ግጭት በማስነሳት በሰብአዊ መብት ጥሰትና ሌሎች ተያያዥ ወንጀሎች 1682 ተጠርጣሪዎችን በቁጥጥር አውሎ እንደነበርም አስታውቋል። ከነዚህ መካከል ከሙስና ጋር በተያያዘ የተጠረጠሩ የመንግስት ኃላፊዎችን ጨምሮ የ63 ተከሳሾች ክስ ተቋርጦ እንዲፈቱ መወሰኑን ገልጿል። እነዚህ ተጠርጣሪዎች ክሳቸው ተቋርጦ እየተለቀቁ ያሉት አንዳንድ አካላት እንደሚሉት ምንም ስላላጠፉና ማስረጃ ስላልተገኘባቸው ሳይሆን ከፊሉ የጤና ችግር ስላለባቸው፣ ገሚሱ ደግሞ የወንጀል ተሳትፏቸው አነስተኛ ስለሆነ ነው ብሏል ጠቅላይ አቃቢ ሕግ። ተጠርጣሪዎቹ ሊያስከስስ የሚችል በቂ ምክንያት የተገኘባቸውና ማስረጃም የተሰበሰበባቸው ናቸው። እናም ክሳቸው ተቋርጦ ከተለቀቁ በኋላ ተመልሰው ወደ ህገወጥነት የሚያዘነብሉ ከሆነ ክሱ እንደገና ሊመሰረት እንደሚችልም አስጠንቅቋል። እስካሁን በለውጡ ሂደት ብቻ 43,531 ዜጎች ምህረት ተደርጎላቸዋል።